ሰላም ጤና ይስጥልን። የተከበራችሁ የሚዛናችን ቲዩብ አድማጭ ተመልካቾቻችን እንደምን ቆያችሁ? ከሚዛናችን ቲዩብ አዳዲስ መረጃዎችን ወደ እናንተ ይዘን መጥተናል። አብራችሁን እንድትቆዩ የአክብሮት ግብዣችን ነው። ዛሬ ከምናደርሳችሁ መረጃዎች መካከል በአፍሪካ ቀንድ ያለው ውጥረት ወደ ግጭት ያመራ ይሆን የሚለውን እና ድርድሮች ውስጥ ውጤታማ ይሆናሉ የሚለውን ሀሳቦች በዝርዝር ወደ እናንተ የምናደርስ ይሆናል። በአፍሪካ ቀንድ ያለው ውጥረት ከጊዜ ወደ ጊዜ እየተጋጋለ እየመጣ ነው። አንደኛው ውጥረት በኢትዮጵያ በሶማሊያ መካከል ያለ ነው። ሁለተኛው ደግሞ በግብጽና በኢትዮጵያ መካከል ያለ ነው። በኢትዮጵያና በሶማሊያ መንግስት ባለስልጣናት መካከል እየተካሄደ ያለው የቃላት ጦርነት በተለይ ካለፉት ቅርብ ሳምንታት ወዲህ እያሳሰበ መጥቷል። ይህ ደግሞ ወደ ቀጥተኛ አሊያም የእጅ አዙር ግጭት ሊያመራ ይችላል የሚል ስጋትም በብዙዎች ዘንድ ፈጥሯል። ከሁሉም የላቀው አስጊ የሆነው ሶማሊያ በከተሙት የግብጽና ኢትዮጵያ ጦር ኃይሎች መካከል ግጭት እንዳይነሳ ነው። ሶማሊያ በአውሮፓውያኑ መስከረም 16 2024 ለምስራቅ አፍሪካ በየነ መንግስታት ድርጅት ወይም ኢጋድ በላከችው ደብዳቤ ድርጅቱ ጉዳዩን እንዲያሸማግልም ጠይቃለች። ይህ ምናልባት ውጥረቱን ሊያበርደው ይችላል የሚል ፍንጭንም ሰጥቷል። ይህ ሁሉ ነገር እንዴት ሊከሰት ቻለ የሚለውን ስናይ ደግሞ በአውሮፓውያኑ ነሐሴ 26 2024 ምሽት ሁለት አውሮፕላኖች የጦር ሰራዊትና ወታደራዊ ቁሳቁሶች ጭነው የሶማሊያ መዲና ሞቃዲሾ አረፉ። በተመሳሳይ ሳምንት አንድ ገለልተኛ የሶማሊያ ድረገጽ 1000 የግብጽ ወታደሮች ሶማሊያ መግባታቸውንና ሁለት ሀገራት መስከረም ወር የጋራ ወታደራዊ ልምምድ ለማድረግ ማቀዳቸውንም አስነበበ። መስከረም 12 2024 የሶማሊያ ውጭ ጉዳይ ሚኒስተር መንግስታቸው መችና እንዴት የግብጽ ወታደሮች በሶማሊያ ይሰማራሉ ስለሚለው ጉዳይ ውሳኔ ላይ አለመድረሱን አሳወቀ። ነገር ግን ይህ የሁለቱ ሀገራት እንቅስቃሴ ኢትዮጵያ ላይ ስጋት መጨመሩ አልቀረም። ግብጽ በበኩሏ ከኤርትራ ጋር ያላትን ግንኙነት እያጠናከረች ትገኛለች። ኤርትራ ከኢትዮጵያ ጋር ያላትን ግንኙነት ደግሞ በተቃራኒው እያቀዘቀዘች ትገኛለች። ይህ ሁሉ እየሆነ ያለው ሌላ የውጥረት ምንጭ የሆነው ጉዳይ ሙሉ ባልታወቀበት ወቅት ነው። ባለፈው ዓመት ጥር ኢትዮጵያ ከራስ ገዟ ሶማሊላንድ ጋር አንድ የመግባቢያ ስምምነት ላይም ትደርሳለች። ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ ጊዜ ጀምሮ ሀገራችን የባህር በር ማግኘት እንዳለባት በተደጋጋሚ ሲናገሩም ይደመጣሉ። በአውሮፓውያኑ ሚያዝያ 2018 ወደ ስልጣን የመጡት አብይ ወንበሩን ከተቆጣጠሩት ከአንድ ዓመት በኋላ በኢትዮ ኤርትራ ጦርነት ምክንያት ተቋርጦ የነበረው የባህር ኃይል አቋቋሙ። ጠቅላይ ሚኒስተሩ ከኤርትራው ፕሬዝዳንት ኢሳያስ አፈወርቂ ጋር እርቅ በማውረድ በኢትዮጵያና በኤርትራ መካከል ያለውን ሰላምም ጦርነትም የሌለበት ሁኔታን አሻሻሉ። ከሶማሊያና ከኤርትራ ጋር ቀጠናዊ የምጣኔ ሀብት ትብብር ቢመሰርቱም ለንግድም ሆነ ለወታደራዊ አገልግሎት የሚውል የባህር በር ማግኘት አልቻሉም። በአውሮፓውያኑ ጥቅምት 11 2023 ዓ.ም አብይ የሕዝብ እንደራሴዎችን ምክር ቤት ቀርበው ባደረጉት ንግግር ቀይ ባህር ለኢትዮጵያ የህልውና ጉዳይ ነው ብለው አገራቸው የባህር በር ከማግኘት ውጪ ምንም አማራጭ እንደሌላትም አስታውቀው ነበር። የኢትዮጵያ መንግስት ቴሌቪዥን ጣቢያ ይህን ጉዳይ ሲያጋራው የቆየ ሲሆን በመጨረሻም ኢትዮጵያና ራስ ገዟ ሶማሊላንድ ከስምምነት ደረሱ። ነገር ግን ሶማሊላንድ የራሷ ግዛት አድርጋ የምትቆጥረው ሶማሊያ በዚህ ስምምነት ደስተኛ አለመሆኗን በተደጋጋሚ ከገለጸች በኋላ ከግብጽ ጋር ስምምነት ፈረመች። ግብጽ ደግሞ አባይ ወንዝ ላይ በሚገነባው ታላቁ የኢትዮጵያ ህዳሴ ግድብ ምክንያት ለዓመታት ከኢትዮጵያ ጋር ያላትን ግንኙነት የሻከረ ነው። ሶማሊያ ከአውሮፓውያኑ 2006 ጀምሮ በአገሪቱ የአልሸባብ ታጣቂዎች ሲዋጉ የነበሩ የኢትዮጵያ ጦር ሰራዊት አባላትን ለማስወጣትና በምትካቸውም በአፍሪካ ህብረት የጸጥታ ኮሚሽን መሰረት የግብጽ ወታደሮችን ለማሰማራት ቃል ገባች። ግብጽ በሺዎች የሚቆጠሩ ወታደሮቿን ወደ ሶማሊያ ልትልክ ትችላለች የሚል ስጋትም አለ። ይህ ደግሞ በአባይ ግድብ ላይ ጫና ለማሳደር ነው የሚሉ ትንታኔዎችም ይደመጣሉ። ኢትዮጵያ ደግሞ የግብጽ ወታደሮች ወደ ሞቃዲሾ ከሆነ በሺዎች የሚቆጠሩ ወታደሮቿን ከሶማሊያ እንደምታስወጣም አስጠንቅቃለች። የሶማሊያ መንግስት ከግብጽ ጋር በደረሰው ስምምነት ምክንያት በውስጥ ፖለቲካ እየታመሰም ይገኛል። አብዛኛው የኢትዮጵያ ወታደሮች የተሰማሩት ጌዶ፣ ባይ እና ባኩል በተሰኘ የደቡብ ምዕራብ ሶማሊያ ስፍራዎች ሲሆን እነዚህ ቦታዎች ከሶማሊያ ጦር ቁጥጥር ውጪ ናቸውም ተብሏል። ከፊል ራስ ገዝ የሆነችው ፑንትላንድ ነባር ፖለቲከኛ የሆኑት ግለሰብ ግብጽ ከኢትዮጵያ ጋር ላላት ግጭት ሶማሊያ መጠቀሚያ እያደረገች ነው ሲልም ወቅሰዋል። ማዕከላዊ የሶማሊያ መንግስት ይህን ውስጣዊ ችግር ለመግታት እየጣረም ይገኛል ነው የተባለው። ጠቅላይ ሚኒስትር ሀምዛ አብዲ ባሬ ወደ ደቡብ ምዕራብ ክልል መዲና ባይዶዋ መጥተው ከክልሉ ፕሬዝዳንት ጋር መክረዋልም ተብሎ ነበር። ይህንን ካነሳን ግጭት ሊቀሰቀስ ይችላል የሚል ደግሞ ሁለተኛም ጥያቄ ነው። ኢትዮጵያ በደቡብ ምዕራብ ሶማሊያ ክልሎች ከ8,000 እስከ 10,000 የሚገመቱ ወታደሮች አሏት። 3,000 የሚሆኑት ወታደሮች በአፍሪካ ህብረት የሽግግር ኮሚሽን በሶማሊያ ስር የሚንቀሳቀሱ ሲሆኑ የተቀሩት ደግሞ አሁን ከተፈጠረው ውጥረት በፊት ኢትዮጵያና ሶማሊያ ባደረገቻቸው ስምምነቶች የመጡ ናቸው። በሶማሊያ ሆነ በኢትዮጵያ በኩል የመንግስት መገናኛ ብዙኃን በ1977 የተከሰተውን ጦርነት እያነሱ ፕሮፓጋንዳ ሲያስደምጡ ተስተውለዋል። ነገር ግን ኢትዮጵያ በጉዳዩ ደስተኛ አለመሆኗን በንግግርና በተግባር እያሳየችም ትገኛለች። የግብጽ አውሮፕላኖች ሞቃዲሾ ገብተው ማረፋቸውን ተከትሎ ጎረቤት ሀገር ሶማሊያ የኢትዮጵያ ብሔራዊ ጥቅም አደጋ ላይ የሚጥሉ ኃይሎችም እያሰለጠነችም ነው በማለትም አስጠንቅቃለች። የኢትዮጵያ መገናኛ ብዙኃን በፈረንጆቹ ነሐሴ ወር መጨረሻ እንደዘገቡት ከሆነ የሀገሪቱ ጦር ከሶማሊያ ጋር ድንበር ወደምትዋሰነው ምስራቃዊት ሶማሊ ክልል አድርጋ አዲስ የአየር ኃይል መቀመጫ ሊያቋቁሙም ነው ተብሏል። በሶማሊያ የሚገኙ የኢትዮጵያ ወታደሮች ጌዶ ክልል የሚገኙ ሁሉንም አየር ማረፊያዎች መቆጣጠራቸውም ተዘግቧል። ኢትዮጵያ የግብጽ ወታደሮች በሶማሊያ የሚሰማሩ ከሆነ ሶማሊያ ሆነች የአፍሪካ ህብረት ቢፈቅዱም ባይፈቅዱም ወታደሮቼን አላስወጣም ማለቷም ለሞቃዲሾ ስጋት ነው። የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያን ለማጥቃት የሚሞክር 10 ጊዜ ቢያስቡበት ይሻላል ማለታቸውም የሚታወስ ነው። በፈረንጆቹ መስከረም ወር መባቻ ለምስራቅ እዝ ንግግር ያደረጉት ፊልድ ማርሻል ብርሃኑ ጁላ ጦር ሰራዊታቸው ማንኛውንም ተስፋፊ ኃይል ለመመከት ዝግጁ ነው ብለዋል። አንድ የኢትዮጵያ የበየነ መረብ ቴሌቪዥን ጣቢያ በለቀቀው በድብቅ የተቀዳ ድምጽ መሰረት የጦር መሪ ብርሃኑ ጁላ ግብጽ የኢትዮጵያ ታሪካዊ ጠላት ናት በማለት ኢትዮጵያ ውስጥ ታጣቂ ኃይሎች ትደግፋለች ሲሉም ወቅሰዋል። በዚህም መካከል የድርድር ሙከራዎች እየተሳኩ ነው የሚለውንም አንስተዋል። በዛው ሳምንት ሶማሊያ ለኢጋድ በላከችው ደብዳቤ ድርጅቱ እንደሚያሸማግላት ጠይቃለች። ይህ ምናልባት ሞቃዲሾ ሁኔታውን ለማለስለስ ማሰቧን ይጠቁማል ይሆናልም ነው የተባለው። ቱርክ ከዚህ ቀደም በኢትዮጵያና በሶማሊያ መካከል ያለውን ውጥረት ለማርገብ ያደረገችው ሙከራ ሳይሳካም ቀርቷል። ይህ ድርድር በከሸፈ ማግስት ነው ሶማሊያ ከግብጽ ጋር ወታደራዊ ስምምነት የፈጸመችው። የቱርክ ፕሬዝዳንት ረሲፕ ጣይብ ኤርዶዋን የሁለቱ ሀገራት መሪዎች በመካከላቸው ያለውን ውጥረት እንዲያረግቡም ጠይቀዋል። ሶማሊያ ከግብጽ ጋር የገባችው ስምምነት ኢትዮጵያን በእጅጉ ያስቆጣል ነው የተባለው። በአውሮፓውያኑ መስከረም 17 ሊደረግ ታቅዶ የነበረው ውይይት እንዲራዘምም ተደርጓል። ሶማሊያ ከዚህ ቀደም ከኢትዮጵያ ጋር ያለመስማማት ውስጥ ስትገባ የምታማትረው ወደ ቱርክ ነበር። ነገር ግን ከኢትዮጵያ ጋር መልካም ግንኙነት ያላት ቱርክ ሁለቱም ሀገራት ችግሮቻቸውን በውይይት እንዲፈቱ እየጠየቀችም ነው። ሶማሊያ ኢትዮጵያ ከሶማሌላንድ ጋር የገባችውን የስምምነት ሰነድ ካልቀደደች በቀር ውጥረቱ አይረግብም ትላለች። ይህ ከሆነ በኋላ በዓለም አቀፍ ሕግ መሰረት በውይይት የባህር በር ታገኛለች የሚል አቋም አላት። ኢትዮጵያ ደግሞ ከሶማሊላንድ ጋር የገባችው አይነት ስምምነት ካልሆነ እምቢኝ ብላለች። ትንሿ የአፍሪካ ቀንድ ሀገር ጅቡቲ ደግሞ ሁኔታውን ለማርገብ በጋራ የሚተዳደር የባህር በር ለኢትዮጵያ ለመስጠት ቃል ገብታለች። ኢትዮጵያ ለ95% የወጪና ገቢ ንግዷን የጅቡቲን ወደብ ነው የምትጠቀመው። ይህ ማለት ኢትዮጵያና ሶማሊላንድ በስምምነታቸው ከገፉ የገቢ ምንጫችን ይንጠፋጠፋል ማለት ነው።